ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግነዋለን ስለነበረን ጊዜ ሁሉ። ጌታ በመካከላችን አለ። እግዚአብሔርን እናመሰግነዋለን። ጌታ እንዲያስተምረን እንዲናገረን እስቲ እንጸልያለን። አጭር ጸሎት እንጸልያለን። የዘላለም አምላክ እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ ከፍ ከፍ እናረግሃለን። አንተን ለማምለክ ስለፈጠርከን እግዚአብሔር ሆይ አንተን እንድናውቅ ዓይኖቻችንን ስላበራህልን በኢየሱስ ስም እናመሰግንሃለን። የእግዚአብሔር ልጅ ጌታ ኢየሱስ አንተ እንደተናገርከው እናንተ የምታዩትን ሊያዩ ብዙዎች ተመኙ፣ ነገር ግን አላዩም አልክ። እናንተ የምትሰሙትን ሊሰሙ ብዙዎች ተመኙ፣ ነገር ግን አልሰሙም አልክ። ለእናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል አልከን። እናመሰግንሃለን፣ እናመሰግንሃለን። ዓይኖቻችንን ስላበራህልን እናመሰግንሃለን። የልብ ዓይኖቻችንን ስለከፈትክልን እግዚአብሔር ሆይ ክብርህን እንድናይ፣ ጌታ ሆይ አንተን እንድናውቅህ፣ ጌታ ሆይ አንተ ስለረዳሃን፣ አንተ ስላገዝከን፣ በፊትህ ሞገስ ስላገኘን፣ ጌታ ሆይ የመንግሥት ዘንግ ስለተዘረጋልን እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ክብር ሁሉ ላንተ ይሁን። ከፍ ከፍ እናረግሃለን። ወደ መንግሥትህ ያስገባሃን አንተ ስለሆንክ፣ ደጆችህን የከፈትክልን አንተ ስለሆንክ፣ ጌታ ሆይ ስራችንን ሁሉ ስለሰራህልን፣ የእግዚአብሔር ልጅ ኢየሱስ እኛ ልንቀበለው የሚገባውን ውርደት ስለተቀበልክልን፣ አንተ ሞታችንን ስለሞትክልን እናመሰግንሃለን። ክርስቶስ ራሱን ደስ አላሰኘም ተብሎ እንደተጻፈ፣ ነገር ግን አንተን የነቀፉት ነቀፋ ወደቀብኝ ተብሎ እንደተጻፈ፣ እንዲሁ ሆነበት ተብሎ እንደተጻፈ፣ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። የሁላችንን ኃጢአት ስለተሸከምክ እናመሰግንሃለን። በነጻነት እንድንኖር ነጻ ስላወጣህን እናመሰግንሃለን። ቀንበራችንን ስለሰበርክልን እናመሰግንሃለን። ለቅሷችንን በደስታ ስለለወጥክልን እናመሰግንሃለን። የሐዘንን ማቅ ስለቀደድክልን እናመሰግንሃለን። ጌታ ሆይ ክብር ለአንተ ይሁን። ሃሌሉያ። ካንተ ሌላ የምናወራው የለንም። ካንተ ሌላ የምንናገረው የለንም። ጌታ ሆይ ክብር ለአንተ ይሁን። ከፍ ከፍ እናረግሃለን። አሁንም የቃልህን ደጆች ክፈትልን። ጌታ ሆይ በቃልህ ተናገረን። በቃልህ ወደ እኛ ና። ቃልህን የሚቋቋሙን በኢየሱስ ክርስቶስ ስም እንቃወማቸዋለን። ክፉዎችን በኢየሱስ ስም እንቃወማለን። አጋንንቶችን በኢየሱስ ክርስቶስ ስም እንቃወማለን። በጌታ በኢየሱስ ስም ይህ አየር ንጹሕ ይሁን። በእኛ ላይ የሰማይ ደጆች ይከፈቱ። ጌታ ሆይ አንተ ተናገረን፣ ከሰማይ ቃልህን ላክልን። እናመሰግንሃለን፣ ከፍ ከፍ እናረግሃለን። በዚህ ስፍራ ስለተሰበሰብነው ስለ እያንዳንዳችን እናመሰግንሃለን። አንተ ስለረዳህን ጌታ ሆይ ገመድ ባማረ ስፍራ ስለወደቀልን፣ በዚህ ስፍራ መገኘታችን ካንተ የተነሳ ስለሆነ፣ ቃልህን መስማታችን ካንተ የተነሳ ስለሆነ፣ አንተን ማምለካችን ካንተ የተነሳ ስለሆነ ጌታ ሆይ እናመሰግንሃለን። አንተ ነህ ብርታታችን፣ አንተ ነህ ኃይላችን፣ አንተ ነህ ዝማሪያችን፣ አንተ ነህ ጉልበታችን። ጌታ ሆይ እናመሰግንሃለን። ውድቀታችንን በሚሻ በጠላታችን ፊት አንተ ስላቆምከን እግዚአብሔር ሆይ ክብር ላንተ ይሁን። ጌታ ሆይ ክብር ላንተ ይሁን። ከፍ ከፍ እናረግሃለን፣ እናመሰግንሃለን፣ እናከብርሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። እንወድሃለን ስለወደድከን ጌታ ሆይ አስገራሚ በሆነ ፍቅር ስለወደድከን፣ ዘለቄታ ባለው ፍቅር ስለወደድከን፣ በማያልቅ ፍቅር ስለወደድከን እናመሰግንሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግነዋለን። ዛሬ ከእግዚአብሔር ቃል እንድንናገር ያሰብኩት ለእግዚአብሔር ስለ መቅናት ነው እና ብዙ ነገር አይደለም የምናገረው፣ ጥቂት ነገር ነው። ግን በእግዚአብሔር ቃል ላይ ለእግዚአብሔር ስለቀኑ ሰዎች እናያለን። ቅናት እንደ እግዚአብሔር ቃል ምን እንደሆነ በእግዚአብሔር ቃል ላይ እናያለን እና እግዚአብሔርን እናመሰግነዋለን።
የእግዚአብሔርን ቃል እንግዲህ ስንከፋፈል፣ የእግዚአብሔርን ቃል ስንማር ዋናው ስራ የሚጀምረው የእግዚአብሔርን ቃል ተምረን ካለቀ በኋላ ነው። አንዳንድ ጊዜ እዚህ ቦታ መጥተን ስብከት መስማታችንን በቃ እንደ ትልቅ ነገር አድርጎ ጠላት ሊያሳየን ይችላል። ማለት እዚህ መገኘታችንን፣ ቤተክርስቲያን መምጣታችንን አንዳንድ ጊዜ ራሳችንን ከሌሎች ጋር እያስተያየን ጠላትም እንደዛ እንድናስብ ወይም እንደዛ እንድናደርግ ያሳየናል። ማለት በውጭ ብዙ ሰዎች አሉ፣ ወደ እግዚአብሔር ቤት የማይመጡ፣ ወደ ቤተ ክርስቲያን የማይመጡ፣ እግዚአብሔርን የማያመልኩ ብዙ ሰዎች አሉና ከነሱ ጋር ራሳችንን አስተያይተን ወይም ደግሞ አወዳድረን እኛ በጣም የተሻለ ቦታ ላይ እንዳለን አድርገን እንድናስብ ያደርገናል። እግዚአብሔር ይመስገን፣ ጌታ ስለረዳን ነው በዚህ ስፍራ ያለነው። ግን ያ ብቻ በቂ አይደለም። በዚህ ስፍራ መገኘታችን፣ የእግዚአብሔርን ቃል መስማታችን፣ እግዚአብሔርን ማምለካችን ብቻውን በቂ አይደለም። ነገር ግን የእግዚአብሔርን ቃል ከሰማን በኋላ ነው ቅድም እንዳልኳችሁ ስራው ያለው፣ ኃላፊነት ያለብን በሰማነው በእግዚአብሔር ቃል ላይ እንድንኖርና እግዚአብሔርን እናመሰግነዋለን። የሚረዳን እስከዛሬ የሚረዳን እግዚአብሔር ስለሆነ። እና ስለ ቅናት ነው እንግዲህ እንድንነጋገር ያሰብኩት እንዳልኳችሁና ቅናት ምንድን ነው ብለን ስንል እግዚአብሔር አምላካችን ራሱ ስሜ ቀናተኛ አምላክ ነው ብሏል። እግዚአብሔር እኔ ቀናተኛ አምላክ ነኝ ብሏል እና ራሱን ካስተዋወቀበት ስሙ አንዱ እግዚአብሔር ቀናተኛ አምላክ እንደሆነ ነው። እና እግዚአብሔር እኔ ቀናተኛ አምላክ ነኝ ሲል ምን ማለቱ ነው? በቃ የእግዚአብሔር ቅናት ከሱ ባህሪ ጋር የማይሄደውን ማንኛውንም ነገር ያጠፋል ማለት ነው። እግዚአብሔር የእግዚአብሔር ቃል እንደሚናገረው እሳት ነው እና የእግዚአብሔር ቅናት ከሱ ጋር የማይሄደውን ነገር በሙሉ ያቃጥላል፣ ያጠፋል፣ ይገላል። እና እግዚአብሔር እኔ ቀናተኛ አምላክ ነኝ ሲል እንደዛ ማለቱ ነው። እና ይሄ ቅናት የሚለው ቃል በመጽሐፍ ቅዱሳችን ላይ በዕብራይስጡ ስናየው ከአማርኛው ጋር ተመሳሳይ ነው። ያው መቼም ዕብራውያኑ ከኛ ወሰዱ ማለት አንችልም። I think እኛ ከዕብራውያኑ የወሰድነው ነው። ቅናት የሚለው ቃል በዕብራይስጡም እንደዛው ነው። ቅናት ነው የሚለው በዕብራይስጡም መጽሐፍ ቅዱስና ደግሞ ቅናት የሚለው ቃል ማለት ቅናት ሁለት አይነት ቅናት አለ። ሁላችንም እንደምናውቀው አይደል? መልካም የሆነ ቅናት አለ፣ በጎ የሆነ ቅናት አለ፣ ክፉ የሆነ ቅናት አለ፣ ምቀኝነት ያለበት ቅናት አለ። እና መጽሐፍ ቅዱሳችን ሁሉንም ቅናት ነው የሚለው። ያው እንዳገባቡ ነው። ቅናቱ ለመልካም ነው ወይስ ደግሞ ቅናቱ ለመጥፎ ነው ብለን የምንረዳው በቃሉ እንዳገባቡ ነው። እና የእግዚአብሔር ቃል በገላትያ ምዕራፍ 4 ቁጥር 17 ላይ አንድ ቃል ይናገራል በብርቱ ስለመፈለግ። እና ይሄንን ቃል ከጥቂት ጊዜ በፊት ወንድማችን ኤኒ በዚህ ቃል ላይ አስተምሮናል እና እግዚአብሔርን እናመሰግነዋለን። ገላትያ ምዕራፍ 4 ቁጥር 17 ላይ የእግዚአብሔር ቃል ምንድን ነው የሚለው? በብርቱ ይፈልጓችኋል ይላል። በውጭ ስላሉ ሰዎች ነው ጳውሎስ ለገላትያ ሰዎች፣ የገላትያን መጽሐፍ ሁላችንም እንደምናውቀው ኢየሱስ ክርስቶስን አምነው ኢየሱስ ክርስቶስን አውቀው በትክክለኛ መንገድ ላይ እየሄዱ የነበሩትን እነኚህን ወንድሞች ከእውነተኛው መንገድ ሊያሳስቷቸው የሚፈልጉ የሐሰት አስተማሪዎች ብዙዎች ነበሩና ስለነኚህ ስለ ሐሰት አስተማሪዎች ሲናገር ጳውሎስ በብርቱ ይፈልጓችኋል፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ይላልና ይሄንን ቃል በእንግሊዘኛው ላይ ወይም ደግሞ በ original በግሪኩ ስታነቡት በብርቱ ይፈልጓችኋል የሚለው በብርቱ ይቀኑላችኋል ነው የሚለው። ይቀኑላችኋል ነው የሚለው። እና ቅናት ማለት እንግዲህ አንዱ ቅናት ማለት ብርቱ ፍላጎት ነው። በብርቱ መፈለግ ነው። መቅናት ማለት አንድ ነገር በብርቱ መፈለግ ነው። እና ይሄንን ቃል የእግዚአብሔር ቃል ሲናገር ያው አማርኛችን እንዳልኳችሁ በብርቱ ይፈልጓችኋል፣ ነገር ግን ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ነው የሚለውና ይሄንን ቃል ስታዩት እንዳልኳችሁ ይቀኑላችኋል ነው የሚለው። በብርቱ የሚፈልጓችሁ ሰዎች በጣም ይቀኑላችኋል ነው የሚለውና ግልጽ ነው። እነኚህ ሰዎች በብርቱ የሚፈልጓቸው ከዛም በኋላ እንደሚናገረው የእግዚአብሔር ቃል መልካም የሆነ ቅናት አይደለም። ሲታይ ማለት እንደዚሁ ውጭ ውጩ ሲታይ መልካም የሆነ ቅናት ይመስላል። ሲደውሉልን፣ ሲፈልጉን፣ በጣም ወደኛ ሲጠጉ ለመልካም ይመስላል። ነገር ግን ከጀርባው የተሸፈነ መጥፎ የሆነ motive ያለው ነው። ደግሞም የእግዚአብሔር ቃል እንደሚለው በውጭ ለማስቀረት ነው። ነገር ግን ያው ግልጽ የሆነው ነገር እግዚአብሔር አምላካችን ቅድም እንዳልኳችሁ እኔ ቀናተኛ አምላክ ነኝ ብሏልና እግዚአብሔር የሚቀናልን ለመልካም ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር ለእኛ የሚቀናው ቅናት መልካም የሆነ ቅናት ነው። ቅናት by the way አንዱ የፍቅር ባህሪ ነው። ፍቅር ባለበት ቦታ ሁሉ ቅናት አለ እና የፍቅር ቅናት ደግሞ መልካም የሆነ ቅናት ነው። በተለይ በእግዚአብሔር ባህሪ የሆነውን ነው የምላችሁና በእርግጥ በባልና በሚስት መካከል ባለው ፍቅር፣ በጓደኛ መካከል ባለው ፍቅር፣ በእንደዚህ አይነት ውስጥ ያለ ቅናት አለ እና ሁል ጊዜ ቅናት ጥሩ ነው ማለት አይደለም። ነገር ግን በቃ የፍቅር ባህሪ ነው። ከፍቅር ጋር ደግሞ ልንለያየው አንችልም እና ብርቱ የሆነ ፍቅር ባለበት ብርቱ የሆነ ቅናት አለ። ለወደድነው ነገር እንቀናለን እና የእግዚአብሔር ቃል በመኃልየ መጽሐፍ ምዕራፍ 8 ላይ ሲናገር በመኃልየ መኃልይ የመጨረሻው ምዕራፍ ላይ ስለ እግዚአብሔር ፍቅር ነው የሚናገረውና እንደ ማህተም በልብህ ቁጥር 6 ላይ ነው። መኃልየ መኃልይ ምዕራፍ 8 ቁጥር 6 ላይ እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ፣ ፍቅር እንደ ሞት የበረታች ናት፣ ቅናትም እንደ ሲኦል የጨከነች ናትና ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው ይላል። እግዚአብሔርን እናመሰግነዋለን። በዚህ ቦታ ላይ ስለ ፍቅር ሲናገር ፍቅር በጣም ብርቱ መሆኗን ሲናገር ፍቅር እንደ ሞት የበረታች ናት ይላል። በተለይ እንዳልኳችሁ ስለ እግዚአብሔር ፍቅር ነው የሚናገረውና የእግዚአብሔር ፍቅር በጣም ብርቱ ነው እና በዚህ ቦታ ላይ የእግዚአብሔርን ፍቅር ከሞት ጋር ያመሳስለዋል። ለምንድን ነው ከሞት ጋር ያመሳሰለው? ሁላችንም እንደምናውቀው ሞት የያዘውን ነገር አይለቅም አይደል? ከኔ ጋር ናችሁ? ሞት የያዘውን ነገር አይለቅም አይደል? ሞት እንደ በቀላሉ የሚለቅ ወይም የሚመልስ ቢሆን ኖሮ ብዙ ሰው የተወሰደበትም ባስመለሰ ነበር። ግን የሞት ባህሪ ሞት የያዘውን ነገር አይለቅም እና የእግዚአብሔር ቃል ሲናገር ፍቅርም እንደ ሞት የበረታች ናት ይላል እና ፍቅርም የእግዚአብሔር ፍቅርም የያዘውን ነገር አይለቅም። እግዚአብሔርን እናመሰግነዋለን። የእግዚአብሔር ፍቅር በእርግጥም እንደ ሞት የበረታ ስለሆነ ነው እያንዳንዳችን ዛሬ በጌታ ፊት ያለ ነው አይደል? እግዚአብሔርን እናመሰግነዋለን። የእግዚአብሔር አምላካችን ፍቅሩ ብርቱ ስለሆነ ነው በእግዚአብሔር ቤት ያለ ነው፣ በእግዚአብሔር ፊት ያለ ነው እንጂ የእግዚአብሔር ፍቅር ደካማ ፍቅር ቢሆን ኖሮ ዛሬ ምናልባት ብዙዎቻችን በጌታ ቤት ባልተገኘን ነበር። የእግዚአብሔር ፍቅር እንደ ሰው ፍቅር ቢሆንና በዚህ ቦታ ላይ እንዳልኳችሁ ፍቅር እንደ ሞት የበረታች ናት ካለ በኋላ የእግዚአብሔር ቃል ቀጥሎ ስለ ቅናት ደግሞ ይናገራል እና ቅናት እንደ ሲኦል የጨከነች ናት ይላል። ያው ሲኦልም እንደ ሞት ማለት ነው። ሲኦልም የያዘውን ነገር አይለቅም እና የፍቅርም ቅናት እንደዚህ እንደሆነ ይናገራል እና እግዚአብሔርን እናመሰግነዋለን። ይህንን ዓመት ስንጀምር እግዚአብሔር የተናገረን ለዓመቱ የሰጠን ቃል አለ፣ የሰጠን መልእክት አለ አይደል? እግዚአብሔርን እናመሰግነዋለን እና ጌታ የተናገረን አንዱ ነገር ምንድነው? በዚህ ዓመት እግዚአብሔር ምንድነው ያለን? ዝም እንድንል ነው። እና በዛ ውስጥ በትንቢተ ዘካርያስ መጽሐፍ ላይ እግዚአብሔር ምንድነው በተቀደሰ መቅደሱ ነቅቷልና ምድር ሁሉ በፊቱ ዝም ትበል ብሎ በሌላ ምዕራፎች ላይ የእግዚአብሔር ቃል ደጋግሞ የሚናገረው ነገር አለ። እግዚአብሔር ለኢየሩሳሌም እንደቀና፣ እግዚአብሔር ለጽዮን እንደቀና ይናገራል እና እንደውም በዘካርያስ መጽሐፍ ላይ የእግዚአብሔር ቃል ሲናገር በታላቅ ቅናት ቀንቼላችኋለሁ ይላል እና እግዚአብሔርን እናመሰግነዋለን። እግዚአብሔር በታላቅ ቅናት ቀንቶልናል። እግዚአብሔርን እናመሰግነዋለን። ትስማማላችሁ? አሜን ትላላችሁ? እግዚአብሔር በታላቅ ቅናት ቀንቶልናል። ለማመን ቢያስቸግርም ግን እውነቱ ይሄ ነው። የእግዚአብሔርን ቃል እናምነዋለን። ምናልባት ሁኔታችንን ስናይ፣ ዙሪያችንን ስናይ፣ በሕይወታችን እየሆነ ያለውን ነገር ስናይ እግዚአብሔር ታዲያ ከቀናልኝ ምንድነው ለምንድነው ይሄና ያ ነገር የሚሆነው ልንል እንችላለን። ነገር ግን የእግዚአብሔር ቃል በእኛ ሁኔታ አይለካም። እግዚአብሔርን እናመሰግነዋለን። ሁኔታውን ሳይሆን የእግዚአብሔርን ቃል እናያለን። እግዚአብሔር የተናገረንን ነገር እናምናለን እና እግዚአብሔር በታላቅ ቅናት ለኢየሩሳሌም ቀንቻለሁ፣ በታላቅ ቅናት ለጽዮን ቀንቻለሁ ብሏልና ጌታን እናመሰግነዋለን። እግዚአብሔር በብርቱ ቅናት ስለቀናልን።
ትንቢተ ዘካርያስ አሁን ያልኳችሁ ቃል ምዕራፍ 1 ቁጥር 14 ላይ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ ይላል። እንደገና ደግሞ እዛው ዘካርያስ መጽሐፍ ምዕራፍ 8 ቁጥር 2 ላይ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እርሷ ቀንቻለሁ ይላል እና እግዚአብሔርን እናመሰግነዋለን። ምዕራፍ 1 ቁጥር 14 ላይ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ ብሏል እግዚአብሔር። እንዳልኳችሁ ምዕራፍ 8 ቁጥር 2 ላይ ደግሞ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እርሷ ቀንቻለሁ ይላል እና እግዚአብሔርን እናመሰግነዋለን። ስለዚህ በቃ ጠላቶቻችን ወዮላቸው። እግዚአብሔር ለኛ በታላቅ ቅናት ስለቀና እግዚአብሔርን እናመሰግነዋለን። ጌታ ዝም በሉም ብሎናል። ደግሞም በቃ ለእግዚአብሔር ሰጥተን ለእግዚአብሔር ትተን የእግዚአብሔርን ማዳን እናያለን። የእግዚአብሔርን ክብር እናያለን። እግዚአብሔር በሕይወታችን የሚሰራውን ነገር እናያለን። እግዚአብሔር በቤተ ክርስቲያናችን የሚሰራውን ነገር እናያለን። እግዚአብሔርን እናመሰግነዋለን። እግዚአብሔር በታላቅ ቅናት ከቀናልን፣ አንድ እንኳን ባለጸጋ የሆነ ሰው፣ እንደ አንድ የሆነ ሞገሳም የሆነ ሰው በቃ እኔ ለአንተ ቀንቼልሃለሁ፣ አስቤልሃለሁ ቢለን ልባችንን በእሱ ላይ እንጥላለን አይደል? እግዚአብሔር ደግሞ ቀንቼላችኋለሁ ካለን ከሁሉ የሚበልጥ ነገር ነውና እግዚአብሔርን እናመሰግነዋለን። እንዳልኳችሁ እንግዲህ ስለ እግዚአብሔር ቅናት ጥቂት ይሄንን ያህል ካልን ስለ ሰው ቅናት ደግሞ እናያለን። የእግዚአብሔር ቃል ያው ማለት እግዚአብሔር ሰውን በባህሪው ነው፣ ምንድን ነው፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን በመልኩና በምሳሌው ነውና የፈጠረው። ሰውም ማለት እያንዳንዳችን ውስጥ ቅናት አለ። ሁላችንም እንቀናለን እና በተለይ በጎ ስለሆነው ቅናት ነው። በተለይ ደግሞ ለእግዚአብሔር ነገር ስለ መቅናት ነው የማወራላችሁ እንጂ ስለዛኛው ቅናት፣ በዓለም ስላለው ቅናት ወይም ደግሞ በስጋ ስለሆነው ቅናት ወይም ደግሞ ምቀኝነት ስለሆነው ቅናት አይደለም። እና ስለ ሰው ቅናት መጽሐፍ ቅዱስ ሲነግረን፣ ለእግዚአብሔር ስለቀኑ ሰዎች እንኳን የእግዚአብሔር ቃል ሲናገር ሁለት አይነት ቅናት ያላቸው ሰዎች እንዳሉ የእግዚአብሔር ቃል ይናገራል። ለእግዚአብሔር እንቀናለን ብለው ሰዎች ቅናታቸው ግን ሲታይ በሁለት ይከፈላል ወይም ደግሞ በሁለት ይመደባል። እና አንደኛው አይነት ቅናት ምንድነው ብትሉኝ፣ አንደኛው አይነት ቅናት ያለ እውቀት የሆነ ቅናት ነው። አንዳንድ ሰዎች ለእግዚአብሔር ይቀናሉ። እውነት ነው፣ ቅናታቸው ትክክል ነው፣ ለእግዚአብሔር ነው የሚቀኑት። ነገር ግን ቅናታቸው እውቀት የለበትም፣ ትክክለኛ የሆነ እውቀት የለበትም። እና በእግዚአብሔር ቃል ላይ ብዙ ምሳሌዎችን ማየት እንችላለን። አንዱ ግን በአዲስ ኪዳን ላይ የምናየው ያለ እውቀት ቀንቶ የነበረው የእግዚአብሔር ሰው ሐዋርያው ጳውሎስ ነው። ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 6 ላይ ስለ ራሱ ሲመሰክር፣ ጌታን ከማግኘቱ በፊት ስለነበረው ሕይወቱ ሲናገር፣ ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ ይላል። እና ሁላችንም እንደምናውቀው ጳውሎስ ለእግዚአብሔር የቀና መስሎት፣ መልካም ያደረገ መስሎት ቤተ ክርስቲያንን ያሳድድ ነበር። ቅዱሳንን ይገድል ነበር። ክርስቲያኖችን ያሳድድ ነበር። የእግዚአብሔር ቃል እንደሚነግረን የእግዚአብሔር ሰው እስጢፋኖስ ሲወገር እንኳን እስጢፋኖስን ለሚወግሩት ሰዎች ልብሳቸውን ይጠብቅላቸው እንደነበር የእግዚአብሔር ቃል ይነግረናል። እና ጳውሎስ ጌታን ካገኘ በኋላ፣ ከተለወጠ በኋላ ስለ ሕይወቱ ሲናገር ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ ይላል። እና ይሄ ትክክለኛ ያልሆነ ቅናት ነው። ለእግዚአብሔር ነው የቀናው፣ ነገር ግን ትክክለኛ ያልሆነ ቅናት ነው። ራሱ ጳውሎስ ከተለወጠ በኋላ እንግዲህ የተናገረው ነገር ነው። እንደገናም ስለ አይሁድ ሕዝብ ሲናገር እንደሱ አይነት ቅናት ስላላቸው ስለ አይሁድ ሕዝብ ደግሞ ሲናገር ሮሜ ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላችኋለሁና የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ሮሜ ምዕራፍ 10 ከቁጥር 1 እስከ 4 ያለውን ያነበብኩትና ስለ እስራኤል ሲናገር ጳውሎስ እዚህ ሮሜ መጽሐፍ ላይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ብሎ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና ይላል። እና በእርግጥ ጳውሎስ እሱም ስለነበረበት እንደዛ አይነት ሕይወት ውስጥ ስለኖረ ስለ አይሁድ ሕዝብ ሲመሰክር በእርግጥም ለእግዚአብሔር ይቀናሉ። ዛሬም ድረስ አይሁድ ለእግዚአብሔር ይቀናሉ አይደል? አይሁድ ለእግዚአብሔር በጣም የሚቀኑ ሰዎች ናቸው። ነገር ግን የእግዚአብሔር ቃል እንደሚናገረው እውቀት ምንድነው? ቅናታቸው እውቀት ያለበት ቅናት አይደለም። ምክንያቱም ዋናውን ጌታን ኢየሱስ ክርስቶስን ስላላገኙ፣ ኢየሱስ ክርስቶስን ስላልያዙ ቅናታቸው ትክክለኛ የሆነ ቅናት አይደለም። ለእግዚአብሔር ይቀናሉ፣ እንደውም የሚያበላሽ ቅናት ነው የሚሆነው። ስለዚህ አሁን ካየነው የእግዚአብሔር ቃል በራሱ በጳውሎስ ሕይወትም እንዳየነው፣ እንደገናም ደግሞ በአይሁድ ሕይወትም እንዳየነው ለእግዚአብሔር የቀና ሁሉ በትክክል ቀንቷል ማለት አይደለም አይደል? ዛሬም ለሃይማኖት የሚቀኑ፣ ለተለያየ ነገር የሚቀኑ ብዙ ሰዎች አሉ። ሌላው በእግዚአብሔር ቃል ላይ የምናየው ትክክለኛ ያልሆነ ቅናት ቀንቶ የነበረው ወይም ደግሞ የተሳሳተ ቅናት ቀንቶ የነበረው ኤልያስ ነው። የእግዚአብሔር ቃል ስለ ኤልያስ ሲናገር በአንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ ኤልያስ እግዚአብሔር በሕይወቱ ታላቅ ነገሮችን ካደረገ በኋላ ከዚህ ቀደም በነበረው ምዕራፍ ከበኣል ነቢያት ጋር ተወዳድሮ የበኣልን ነቢያት ካስገደለ በኋላ የእግዚአብሔር ቃል ሲናገር ወደ ምዕራፍ 19 ላይ ሲመጣ ኤልዛቤል ዛተችበት፣ እገልሃለሁ አለችው። በቃ ደምህን እንደዚህ ደማቸውን እንዳፈሰስከው እንዳንዱ አደርገዋለሁ ስትለው የእግዚአብሔር ቃል እንደሚናገረው የኤልዛቤልን ዛቻ ፈርቶ ኤልያስ ሸሸ እና በሸሸበት ቦታ የእግዚአብሔር ድምፅ መጣለት። የእግዚአብሔር ቃል እንደሚናገረውና እግዚአብሔር አንድ ቃል ተናገረው። ኤልያስ ሆይ በዚህ ምን ታደርጋለህ አለው። እና በዚህ ጊዜ ኤልያስ ምን አለ? ቁጥር 10 ላይ እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋል፣ ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ ይላል። ነገር ግን የእግዚአብሔር ቃል በአዲስ ኪዳን ላይ ስለዚህ ስለ ኤልያስ ቅናት ሲነግረን አሁን ቅድም ሮሜ 10 ላይ ስለ አይሁድ ቅናት ጳውሎስ የሚናገረው አለ። በሚቀጥለው ምዕራፍ ደግሞ ሮሜ ምዕራፍ 11 ላይ ስለ ኤልያስ ቅናት ጳውሎስ ይናገራል እና እግዚአብሔር አስቀድሞ ያወቃቸውን ሮሜ 11 ቁጥር 2 ላይ አስቀድሞ ያወቃቸውን ሕዝብ አልጣላቸውም፣ መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን ብሎ ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ አለው ይላል እና እግዚአብሔርን እናመሰግነዋለን። በዚህ በሮሜ ምዕራፍ 11 ላይ የእግዚአብሔር ቃል አሁን ባነበብኩላችሁ በአንደኛ ነገሥት ምዕራፍ 19 ላይ ኤልያስ እኔ በቃ እግዚአብሔር በዚህ ምን ታደርጋለህ ሲለው እኔ ለአንተ ቀንቻለሁ፣ የበኣል ምንድን ነው እስራኤል በሙሉ መሠዊያዎችህን አፍርሰዋል፣ ቃል ኪዳንህን ትተዋል፣ ነቢያትህን ገድለዋልና እኔም ብቻዬን ቀርቻለሁ ነበር ያለው። እግዚአብሔር ግን ሲናገረው ለበኣል ያልሰገዱ 7,000 ሰዎች እኔ ለራሴ ለይቻለሁ ብሎ እግዚአብሔር እሱ ብቻውን እንዳልሆነ፣ ለእግዚአብሔር የሚቀና እሱ ብቻውን እንዳልሆነ፣ ኤልያስ ብቻውን እንዳልሆነ ጌታ ይናገረዋል። እና ምን ልላችሁ ነው? ኤልያስ ለእግዚአብሔር መቅናቱ ትክክል ነው። ነገር ግን የቀናበት ቅናት ትክክል አልነበረም፣ ወይም ደግሞ የተሳሳተ ነበረ። ማለት እሱ ብቻውን አልነበረም ለእግዚአብሔር የቀናው፣ ያለ እውቀት ነበረ። ማለት የማያውቀው ነገር ነበር። እግዚአብሔር 7,000 ሰዎች የተደበቁ ሰዎች እንዳሉት ለእሱ ታማኝ የሆኑ ሰዎች እንደነበሩት አልተረዳም ነበር እና የኤልያስ ቅናት ያለ እውቀት የሆነ ቅናት ነበር። እግዚአብሔርን እናመሰግነዋለን። እና እንግዲህ ስለ ቅናት፣ ስለ ሰው ቅናት እንዳልኳችሁ ስንናገር ለእግዚአብሔር የቀኑ ሰዎች በመጽሐፍ ቅዱሳችን ላይ ብዙ ሰዎች አሉ። ነገር ግን የአንዳንዶቹ ቅናት እውቀት የጎደለው ወይም ደግሞ እውነት ያልሆነ ቅናት ነበር። ያለ እውቀት የሆነ ቅናት ነበር። ሌላው በእግዚአብሔር ቃል ላይ ደግሞ የምናየው እግዚአብሔር ረድቷቸው ደግሞ ለእግዚአብሔር በእውቀት የቀኑ ትክክለኛ የሆኑ ደግሞ ብዙ ምሳሌዎችን በመጽሐፍ ቅዱሳችን ላይ እናገኛለን። በቃ እግዚአብሔር አምላክ ራሱ በእኔ ቅናት፣ በእግዚአብሔር ቅናት ቀንተዋል ያላቸው ሰዎች እና ከነኚህ ሰዎች አንዱ የአሮን የልጅ ልጅ የነበረው ፊንሐስ ነው። ሁላችንም እንደምናውቀው በዘሁልቁ ምዕራፍ 25 ላይ የእግዚአብሔር ቃል ስለ እስራኤል ልጆች ሲናገር እስራኤል በሰጢም አመነዘሩ፣ በመገናኛው ድንኳን አካባቢ ያመነዝሩ ነበር፣ ከሞዓባውያን ልጆች ጋር ተደባለቁ፣ ማለት ከአሕዛብ ጋር ተደባልቀው ጣዖታትን ያመልኩ ነበር፣ እግዚአብሔርን በጣም አስቆጥተው ነበርና የእግዚአብሔር ቁጣ ተነስቶ ብዙ ሰዎች እንደተቀሰፉ፣ ብዙ ሰዎች እንደሞቱ የእግዚአብሔር ቃል በዚህ በዘሁልቁ ምዕራፍ 25 ላይ ይናገራል። እና ቁጥር 11 ላይ እግዚአብሔር ስለ አሮን የልጅ ልጅ ስለ ፊንሐስ ሲመሰክርለት የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅናቴ በመካከላቸው ቀንቷልና ቁጣዬንም ከእስራኤል ልጆች መለሰ፣ እኔም የእስራኤል ልጆች በቅናቴ አላጠፋሁም ይላል። እና እግዚአብሔርን እናመሰግነዋለን። እግዚአብሔር ሁል ጊዜ ለሱ የሚቀኑ ቅሬታዎች ስላሉት በየትኛውም ዘመን ቢሆን እግዚአብሔር ሰዎች አሉት። ቅድም ይሄን ሲል እንደነበረው የተደበቁም ሰዎች ቢሆኑ እግዚአብሔር በቃ አሉት። እንዳልኳችሁ ኤልያስ እሱ ብቻውን ራሱን እያየ በቃ እኔ ብቻዬን ቀርቻለሁ፣ ሁሉ መሰዊያህን አፍርሰዋል፣ ኪዳንህን አፍርሰዋል፣ ነቢያትን ገለዋል፣ እኔ ብቻዬን ቀርቻለሁ ሲል እግዚአብሔር ግን እኔ በቃ ለራሴ የሰወርኳቸው 7000 ሰዎች አሉኝ ብሎታል። እና በዚህ ስፍራም ላይ ደግሞ ፊንሐስ የሚባለው ሰው የአሮን የልጅ ልጅ የሆነው ሰው እስራኤል በሙሉ ሲያመነዝሩ፣ እስራኤል ጣዖታትን ሲያመልኩ፣ እግዚአብሔርን የሚያስቆጣ ነገር ሲያደርጉ ይሄ ሰው ግን ለእግዚአብሔር ቀንቶ ነበር። ይሄ ሰው ግን እግዚአብሔርን ብቻ የሚወድ ሰው ነበር። ይሄ ሰው በፍጹም ልቡ ጌታን የሚከተል ሰው ነበር እና ታሪኩን እንደምታውቁት አንድ እስራኤላዊ የሆነ ሰው ሞዓባዊት ሴትን ይዞ ወደ ድንኳኑ ሲያስገባት የአልዓዛር የልጅ ልጅ ይሄ ፊንሐስ የተባለው ሰው ጦሩን ይዞ እስራኤላዊውን ተከትሎ እስራኤላዊውን ሰው ገደለው። ሞዓባዊቱንም ደግሞ በጦር ወግቶ ገደላቸውና በዚህ ጊዜ የእግዚአብሔር ቁጣ ተመለሰ። በዚህ ጊዜ ቅድም እንዳልነው እግዚአብሔር አምላክ ራሱን ለሕዝቡ ካስተዋወቀበት አንዱ ስሙ እኔ ቀናተኛ አምላክ ነኝ ብሏል። እና እግዚአብሔር በሕዝቡ ላይ ቀንቶ በሕዝቡ ላይ ተቆጥቶ ሕዝቡን ሊያጠፋ ተነስቶ ነበርና ከዚህ ሰው የተነሳ ከፊንሐስ የተነሳ የእግዚአብሔር ቁጣ ተመለሰ እና እግዚአብሔርን እናመሰግነዋለን ለእግዚአብሔር በእውቀት ስለሚቀኑ ሰዎች። ሌላው በጣም ቁንጽል የሆነ ወይም ደግሞ ጥቂት የሆነ እውቀት የነበረው ነገር ግን ባወቃት ነገር ለእግዚአብሔር ይቀና የነበረ ሰው በአዲስ ኪዳን ውስጥ ደግሞ የምናየው አንድ ሰው አለ፣ አጵሎስ የሚባል ሰው። የእግዚአብሔር ቃል ስለ አጵሎስ ሲናገር በሐዋርያት ሥራ ምዕራፍ 18 ላይ ነው ታሪኩን የምታገኙትና ይሄ ሰው በኋላ በእርግጥ ጌታ በኃይል የተጠቀመበት ሰው ነው። አጵሎስ የእግዚአብሔርን ነገር በሙሉ ሲረዳ ጌታ በጣም የተጠቀመበት ሰው ነውና ይሄ ሰው እንዳልኳችሁ እውቀቱ ትንሽ እንደሆነ በዚህ በሐዋርያት ሥራ ምዕራፍ 18 ላይ የእግዚአብሔር ቃል ሲናገር የሚያውቃት ነገር በጣም መሰረታዊና በጣም ትንሽ የሆነች ነገር እንደሆነች የእግዚአብሔር ቃል ይናገራልና ነገር ግን በዚች ባወቃት ነገር ለእግዚአብሔር ይቀና ነበር እና ስለ ኢየሱስ ክርስቶስ ይናገር ነበር፣ ስለ ኢየሱስ ክርስቶስ ያስተምር ነበር። እና የእግዚአብሔር ቃል ግን በዚህ በሐዋርያት ሥራ ምዕራፍ 18 ቁጥር 24 እና 25 ላይ ሲነግረን ይሄ ሰው የሚያውቀው የነበረው በጊዜው ስለ ዮሐንስ ጥምቀት ነበር። መጥምቁ ዮሐንስ ስላጠመቀው ይሄ ወደ እግዚአብሔር መንግስት ለመግባት ሰዎችን የንስሐ ጥምቀት ስላጠመቀው ስለዛ ጥምቀት ነበር የሚያውቀውና በዛ መንገድ ሰዎች ወደ ጌታን ለመቀበል ወይም ደግሞ ጌታን ለመገናኘት ወይም ደግሞ ለእግዚአብሔር መንግስት ሰዎች እንደሚዘጋጁ ይሄንን ነገር ነበር የሚያውቀውና እችን ነገር ያወቃትን ነገር ይዞ በቃ በእግዚአብሔር ቅናት ይቃጠል ነበር። እንደውም የእግዚአብሔር ቃል ምን ይላል? ቁጥር 25 ላይ እዚሁ የሐዋርያት ሥራ ምዕራፍ 18 ላይ እርሱም የጌታን መንገድ የተማረ ነበር፣ የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። እና ከዛ በኋላ ታሪኩን ስታነቡት እዚሁ የሐዋርያት ሥራ ምዕራፍ 18 ላይ አጵሎስና ጵርስቅላና አቂላ ይቅርታ የሚባሉ ሰዎች ወስደው የጌታን መንገድ በደንብ አስተምረውት ከፊት ይልቅ አስተምረውት ከዛ በኋላ በሙላት ጌታን እንዳገለገለ የእግዚአብሔር ቃል ይናገራል እና እግዚአብሔርን እናመሰግነዋለን።
የእግዚአብሔር ቃል አንድ የሚያዘን ትእዛዝ አለ። ሮሜ ምዕራፍ 12 ላይ የእግዚአብሔር ቃል ምን ይለናል? በመንፈስ የምትቃጠሉ ሁኑ ይላል። እግዚአብሔርን እናመሰግነዋለን። ይሄ ትእዛዝ ነው። በመንፈስ የምንቃጠል እንድንሆን እግዚአብሔር ያዘዘን ትእዛዝ አለ። ከኔ ጋር ናችሁ? እግዚአብሔር ያዘዘን አንዱ ትእዛዝ በመንፈስ የምንቃጠል እንድንሆን ነው። በመንፈስ መቃጠል ማለት ቅድም እንዳልኳችሁ በቃ ይሄ የቅናት ባህሪ ነው። ቅናት የገባበት ሰው ቅናት አያስተኛም፣ ቅናት አያሳርፍም፣ ቅናት አያስቀምጥም። ቅናት የያዘው ሰው ስለሚቀናለት ነገር ሌሊትና ቀን ነው የሚያስበው፣ ሁል ጊዜ ነው የሚያስበውና በቃ ባለፈው ሳምንት ጌታ ስለ ፍቅር ሲያስተምረን ነበርና ቅድም እንዳልኳችሁ የፍቅር ባህሪ ነው ቅናት። ቅናት ካለ ፍቅር አለ፣ ፍቅር ካለ ደግሞ ቅናት አለ። ቅናት የለም ማለት ፍቅር የለም ማለት ነው። እና የእግዚአብሔር ቃል በመንፈስ የምትቃጠሉ ሁኑ ይለናል። እና በተለይ በዚህ ነገር ዛሬ ራሳችንን እንድናይ ነው የምላችሁ። ማለት እንዴት ነው ህይወታችን? በእርግጥ በመንፈስ የሚቃጠል ነው ወይ ህይወታችን? በመንፈስ የሚቃጠል ህይወት ከሆነ በእግዚአብሔር ቃል ላይ ምነኝ በሁለት ቦታዎች ላይ ነው ይሄንን ቃል የምናገኘው። ይሄ በመንፈስ ስለመቃጠል በአንደኛው የእግዚአብሔር ቃል ስለ አጵሎስ የሚመሰክረው እሱም የጌታን መንገድ አውቆ በመንፈስ ሲቃጠል ይላል። ሌላው ደግሞ ጳውሎስ በሮሜ 12 ላይ በመንፈስ የምትቃጠሉ ሁኑ ይለናል። እና በዚህ ነገር በቃ ህይወታችንን እንድናየው ነው በዋናነት ዛሬ የማስበውና ምንድን ነው በእርግጥ ይሄንን ወደዚህ ነገር ማለት ህይወታችንን ወደ ማየቱ ከመምጣቴ በፊት ሌላ በትክክለኛ መንገድ ለእግዚአብሔር ስለቀኑ ስለ ሁለት ወይም ስለ ሶስት ሰዎች እናይና ራሳችንን ደግሞ በዚህ በእግዚአብሔር ቃል እናያለንና ሌላው በእግዚአብሔር ቃል ላይ ትክክለኛ የሆነ ቅናት ወይም ደግሞ በእግዚአብሔር ቅናት ስለቀኑ ሰዎች የእግዚአብሔር ቃል የሚነግረን አንዱ ሐዋርያው ጳውሎስ ነው። ቅድም እንዳልኳችሁ የእግዚአብሔር ሰው ጳውሎስ ባለፈው ማለት ጌታን ከማግኘቱ በፊት ስለነበረው ህይወቱ በፊልጵስዩስ መጽሐፍ ላይ ሲመሰክር ስለ ቅናት ብትጠይቁ ቤተክርስቲያንን አሳዳጅ ነበርኩ ብሏል። ማለት በስጋ ስለሆነው ቅናት ነው። ነገር ግን ጌታን ካገኘ በኋላ ደግሞ እውነተኛ የሆነ ቅናት የቀና፣ በጣም ለጌታ የቀና፣ በጣም ጌታን ያገለገለ ሰው እንደሆነ ሁላችንም እናውቃለንና በጣም ለጌታ የሮጠ ሰው ህይወቱን እንደውም በአንድ ቦታ ላይ ሲጽፍ በቃ ከእናንተ መስዋዕት ጋር ተጨምሮ ህይወቴ እንኳን ቢፈስ ደስ ይለኛል ይላልና በጣም ለእግዚአብሔር የቀና ሰው ነው ጳውሎስና በመልእክቶቹ ላይ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስለ እግዚአብሔር ቅናት የሚናገረው አለ። ሁላችንም የምናውቀው ብዙ ጊዜ የምናነበው ቃል ነው በእርግጥና ሁለተኛ ቆሮንቶስ ምዕራፍ 11 ላይ የእግዚአብሔር ቃል ሲናገር በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። እና ጳውሎስ በትክክል ለቆሮንቶስ ሰዎች በዚህ ቦታ ላይ የሚላቸው ምንድነው? በእግዚአብሔር ቅናት ነው የምቀናላችሁ ይላል። ቅድም እንዳልኳችሁ ለገላትያ ሰዎች በጻፈላቸው መልእክት ላይ በብርቱ ይፈልጓችኋል፣ ነገር ግን በውጭ ሊያስቀሯችሁ ነው እንዳለ እንደዛ ይሄ ማለት በዛም ቦታም ላይ የእግዚአብሔር ቃል ቅናት ነው የሚለውና በውጭ ለማስቀረት ወይም ደግሞ በመጥፎ motive ሳይሆን በትክክል በእግዚአብሔር ቅናት እግዚአብሔር ራሱ እንደሚቀናላችሁ ቅናት እቀናላችኋለሁ ይላልና እግዚአብሔርን እናመሰግነዋለን። እና ምንድነው የሚለው? እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ብሎ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳይለወጥ ብዬ እፈራለሁ ይላልና እግዚአብሔርን እናመሰግነዋለን። አንዳንድ ጊዜ ወይም ደግሞ ብዙ ጊዜ የአገልጋዮች ጭንቀት ወይም ደግሞ የአገልጋዮች ሸክም ወይም ደግሞ የአገልጋዮች ቅናት ለሕዝቡ እንደ እግዚአብሔር ቅናት የሆነውን ቅናት ነው። ሕዝቡ ወይም ደግሞ በቃ ቤተክርስቲያን እንደ እግዚአብሔር በእግዚአብሔር ሐሳብ እንድትሄድ ነው።
ግን አንዳንድ ጊዜ ሰዎች ይህን ነገር ካለመረዳት የተነሳ የእግዚአብሔር ቅናት ላይመስላቸው ይችላል። እና በዚህ ቦታ ላይ ጳውሎስ በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። እና በዚህ ዘመን ወይም ደግሞ በቆሮንቶስ ቤተክርስቲያን ውስጥ ጳውሎስ የነበረበት አንዱ challenge ልክ በገላትያ ቤተክርስቲያንም እንደነበረው ሰዎችን ወደ ውጭ ለማስወጣት ወይም ደግሞ ከክርስቶስ መንገድ ለማስቀረት የሚቀኑ ብዙ ሰዎች ነበሩና ብዙ አይነት ትግል ነበር፣ ብዙ አይነት ነገር ነበር። ለዚህ ነው ጳውሎስ በቃ እኔ እናንተን ማለት አንድ ሴት በቃ ለአንድ ወንድ ታጭታ በድንግልና ስታገባ ለእሷ ክብር እንደሆነ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ፣ ለክርስቶስ አጭቻችኋለሁና በእግዚአብሔር ቅናት እቀናላችኋለሁ ብሎ ቅድም እንዳልኳችሁ ሐሳባችሁ ግን ተበላሽቶ እባብ በተንኮሉ ሔዋንን እንዳሳታት ለክርስቶስ ከሚሆን ቅንነት እንዳይለወጥ ብዬ እፈራለሁ ይላል። እና እግዚአብሔርን እናመሰግነዋለን። ስለሚቀኑልን ሰዎች ጌታን እናመሰግነዋለን። ስለሚቀኑልን አገልጋዮች እግዚአብሔርን እናመሰግነዋለን። የት ጠፋህ፣ የት ወደክ፣ የት ነበርክ ስለሚሉን እግዚአብሔርን እናመሰግነዋለን። እና እንዳልኳችሁ ነው። አንዳንድ ጊዜ በቃ ለአገልጋዮች ብለን ወይም ደግሞ ለፓስተር ኢሳያስ ብለን ቤተክርስቲያን የምንመጣ፣ ለፓስተር ኢሳያስ ብለን Bible study የምንካፈል እንደዛ ይመስለናል። ሰዎች እንደዛ አይነት reaction እንደዛ react ያደርጋሉ። ነገር ግን አይደለም። ምናልባት አገልጋዮች ቢለምኑን፣ ቢለማመጡን፣ ብዙ ቢከታተሉን የእግዚአብሔር ሰው ጳውሎስ እንደሚለው ነው። በእግዚአብሔር ቅናት ስለሚቀኑልን ነው። እግዚአብሔርን እናመሰግነዋለን። ለጥቅማችን ነው። የእግዚአብሔር ቃል እንደሚለው በዚህ ቦታ ላይ ጳውሎስ እንደሚለው እባብ በተንኮሉ ሔዋንን እንዳሳታት ሐሳባችንን ሊያበላሹ በዙሪያችን የሚዞሩ ብዙዎች አሉ። እኛን ከጌታ መንገድ ለማስወጣት የሚፈልጉ ብዙዎች አሉና እግዚአብሔር ደግሞ የሚቀኑልንን ሰዎች ስለሰጠን፣ እግዚአብሔር የሚጠይቁንን ሰዎች ስለሰጠን፣ እግዚአብሔር ከክፉ መንገድ የሚመልሱንን ሰዎች ስለሰጠን ስለ አገልጋዮቻችን እግዚአብሔርን እናመሰግነዋለን። ሌላው በእግዚአብሔር ቃል ላይ በእግዚአብሔር ቅናት ቀንቶ ስለነበረ ሰው ስለ አንድ የእስራኤል ንጉስ እናያለንና ይሄ ሰው ኢዩ የሚባለው ንጉስ ነው። ይሄንንም ያው ብዙ ጊዜ ስንማር የምናውቀው ታሪክ ነውና እግዚአብሔር በኤልያስ አማካኝነት ለእስራኤል ንጉስ እንዲሆን ቅድም እንዳልኳችሁ ኤልያስ ሸሽቶ የኤልዛቤልን ዛቻ ሸሽቶ በሄደ ጊዜ እግዚአብሔር በዚህ ምን ታደርጋለህ ብሎ ሂድና በእስራኤል ላይ ንጉስ እንዲሆን ኢዩን ቀባው፣ በፋንታ ደግሞ ነብይ እንዲሆን ኤልሳን ቀባው። እንደዚህ ብሎት የተቀባ የእስራኤል ንጉስ ነው ኢዩና በእርግጥም በእግዚአብሔር ቅናት እንደቀና እግዚአብሔር ራሱ መስክሮለታል። እግዚአብሔር ልክ ለዳዊት እንዳለው የእግዚአብሔር ቃል ባለፈውም ይሄን ነገር ተነጋግረናልና የእግዚአብሔር ቃል ስለ ዳዊት ሲናገር እግዚአብሔር እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ነው ያለውና ስለ ኢዩም የእግዚአብሔር ቃል ሲናገር እግዚአብሔር በልቤ ውስጥ እንደነበረው በተለይ ስለ አክዓብ ቤት በልቤ ውስጥ ያለውን ሁሉ አድርገህልኛል፣ ፈጽመህልኛል ያለው ሰው ነውና በጣም ደስ የሚል ነገር ያደረገ ሰው ነው። ነገር ግን ታሪኩን አላነበውም። ሁለተኛ ነገሥት ምዕራፍ 10 ከቁጥር 15 ጀምሮ ታገኙታላችሁና ይሄ ሰው የሚያሳዝነው በእርግጥም ቅድም እንዳልኳችሁ እግዚአብሔር አምላክ ራሱ መስክሮለታል። በተለይ የአክዓብን ቤተሰብ የአክዓብን ቤት እግዚአብሔርን ያስቆጣ ቤት ስለነበር፣ እግዚአብሔርን ያስመረረ ቤት ስለነበር፣ እግዚአብሔር ያንን ቤት መበቀል ፈልጎ ስለነበር የእግዚአብሔርን በቀል የፈጸመ ሰው ነው። የአክዓብን ቤት የጠረገ፣ የአክዓብን ቤት በቃ የበኣል ነቢያትን በሙሉ የገደለ ሰው ነው። ነገር ግን ይሄንን mission ኑን ከፈጸመ በኋላ ይሄ ሰው ከዛ በኋላ ስናየው የእግዚአብሔር ቃል ስለሱ ሲናገር ሁለተኛ ነገሥት ምዕራፍ 10 ላይ ወደ መጨረሻው ቁጥር ላይ ኢዩ ግን በእስራኤል አምላክ በእግዚአብሔር ሕግ በፍጹም ልቡ ይሄድ ዘንድ አልተጠነቀቀም፣ እስራኤልንም ካሳተው ከኢዮርብዓም ኃጢአት አልራቀም ይላል። እና በሚያሳዝን ሁኔታ ሕይወቱን የጨረሰ ሰው ነው። በእርግጥም ለእግዚአብሔር ቀንቶ እንዳልኳችሁ እግዚአብሔር ራሱ መስክሮለታል። ስለሰራው ስራ እግዚአብሔር ራሱ ሲመሰክርለት ስለ አክዓብ ቤት በልቤ የነበረውን ነገር፣ ሳስበው የነበረውን ነገር ፈጽመህልኛል፣ አድርገህልኛል፣ በቃ ጎሽ ያለው ሰው ነው። ነገር ግን በሕይወቱ መጨረሻ ላይ በእግዚአብሔር መንገድ ለመሄድ ያልተጠነቀቀ ሰው ነውና በቃ ከትክክለኛው መንገድ፣ ከእግዚአብሔር መንገድ ዘወር ብሎ በኢዮርብዓም ኃጢአት የሄደ፣ መጨረሻው ያላማረ ሰው ነው። የሚያሳዝን ሰው ነው። ግን ቅድም እንዳልኳችሁ በትክክለኛ የሆነ ቅናት ለእግዚአብሔር ቀንቶ የነበረ ሰው ነው። እንደውም ኢዮናዳብ ነው የሚባል ሰውን አግኝቶ ና ለእግዚአብሔር መቅናቴን አሳይሃለሁ ብሎ እንደዛ የመሰከረ ሰው ነው። በእርግጥም ደግሞ እንደዛ ያደረገ ሰው ነው። ነገር ግን በቃ መጨረሻው ያላማረ ሰው ነው። እና በእርግጥ በዚህ ሰው ሕይወት የምናየው ነገር ምንድን ነው? ሁል ጊዜም ለእግዚአብሔር መቅናታችንን ሁል ጊዜም ልንጠብቀው ያስፈልጋል። ዛሬ ለእግዚአብሔር ስለቀናን በቃ ሁል ጊዜ ነገሩ ያማረ ነው ማለት አይደለም። ወይም ደግሞ ትላንትና ለእግዚአብሔር የቀናነው ነገር በቃ ለሁል ጊዜ ይሆናል ማለት አይደለም። ለእግዚአብሔር ያለን ቅናት ሁል ጊዜ ሊኖረን ይገባል። ቅድም እንዳልኳችሁ የእግዚአብሔር ቃል እንደሚለው በመንፈስ መቃጠላችን ሁል ጊዜ እንዲሆን ነው እግዚአብሔር የሚፈልገው። ለእግዚአብሔር ያለን ፍቅር ሁል ጊዜ የጋለ እንዲሆን ነው ጌታ የሚፈልገው። እግዚአብሔርን እናመሰግነዋለን። ሌላው በእግዚአብሔር ቃል ላይ የምናየው፣ እየጨረስኩ ነው። ስለ እግዚአብሔር የቀና ሰው ንጉሥ ዳዊት ነው። ይሄንን ባለፈውም ስለ ዳዊት ሕይወት ተነጋግረናልና መዝሙር 69 ላይ ዳዊት የሚናገረውን ጥቂት ቃል አነባለሁ። መዝሙር 69 ላይ ቁጥር 6 ላይ አቤቱ የሰራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ፣ የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና ለወንድሞቼ እንደሌላ ለእናቴ ልጆች እንደ እንግዳ ሆንኩባቸው። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ይላልና በእርግጥ ከዚህ በፊትም እንዳየነው ዳዊት በእርግጥ ለእግዚአብሔር የቀና ሰው ነበር። በዘመኑ ለእግዚአብሔር የቀና ሰው ነበር እና ሁል ጊዜም በእግዚአብሔር መንገድ ለመሄድ የተጠነቀቀ ሰው ነው። እግዚአብሔርን በጣም የሚፈራ ሰው ነው። ለእግዚአብሔር ቃል ትልቅ አክብሮት የነበረው ሰው ነው። ባለፈውም እንዳየነው ከሱ በፊት ከነበረው ሳውል ከሚባለው ንጉሥ ለየት የሚያደርገው፣ even ከሱም በኋላ ከነገሱት ነገስታት ሁሉ ለየት የሚያደርገው የእግዚአብሔር ሰው ዳዊት በዘመኑ በሙሉ እግዚአብሔርን ብቻ ያመለከ፣ እግዚአብሔርን ብቻ የፈለገ፣ ደግሞም የእግዚአብሔርን ቤት ለመስራት በጣም የቀና ሰው ነበር። እንደውም እግዚአብሔር አንተ ብዙ ደምን ስላፈሰስክ አንተ አትሰራልኝም፣ አትሰራም፣ ልጅህ ይሰራል ስላለው በዘመኑ ሁሉ የሰበሰበውን ሀብት ለእግዚአብሔር ቤት ስራ ያዘጋጀ፣ ለእግዚአብሔር ቤት ስራ የሰጠ ሰው ነውና ዳዊት በእርግጥም ለእግዚአብሔር ቤት የቀና ሰው ነው። ነገር ግን በዚህ በመዝሙር 69 ቁጥር 6 ላይ በእርግጥ የሚናገረው ነገር ከሱም ያለፈ ነገር ነው። ምዕራፉን በሙሉ አሁን ለማንበብ ጊዜው የለንም፣ ግን ረጅም ምዕራፍ ነው። ስታነቡት መዝሙር 69 በአብዛኛው የሚናገረው በኢየሱስ ክርስቶስ ሕይወት ያለፈውን ነገር ነው። በዚህ በመዝሙር 69 ላይ ቁጥር አልፌ አልፌ ባነበው በእርግጥ ጌታ ኢየሱስ ራሱ ይሄንን ነገር ወይም ደግሞ ሐዋርያት ይሄንን ነገር መስክረውለታል፣ ወይም ደግሞ በአዲስ ኪዳን መንፈስ ቅዱስ ይሄ ነገር ስለ ኢየሱስ ክርስቶስ እንደተናገረ መስክሯልና መዝሙር 69 ቁጥር 9 ላይ የእግዚአብሔር ቃል ምን ይላል? የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ይላልና ይሄንን ቃል ቃል በቃል የዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ የአይሁድ ፋሲካ ቀርቦ ወደ ቤተ መቅደስ ገብቶ በቤተ መቅደስ የነበሩትን ነጋዴዎችን ሲያስወጣ፣ ነጋዴዎችን ገርፎ ሲያስወጣ ደቀ መዛሙርቱ የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላልና ከዚያም ቀጥሎ ደግሞ እዚሁ መዝሙር 69 ላይ ቁጥር 20 ላይ የእግዚአብሔር ቃል ነፍሴ ስድብንና ሐሳርን ታገሰች፣ አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ፣ ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ ይላልና ቃል በቃል ማለት በኢየሱስ ክርስቶስ ሕይወት የሆነውን ነገር ነውና ሌላው እንዳልኳችሁ የመጨረሻው የምናየው ለእግዚአብሔር በእርግጥ የቀና ጌታ ኢየሱስ ነው። እግዚአብሔርን እናመሰግነዋለን። በእርግጥ እንደ ኢየሱስ ክርስቶስ ለእግዚአብሔር የቀና ማንንም አናገኝም። እንደ ኢየሱስ ክርስቶስ በቃ እግዚአብሔርን ደስ ያሰኘ፣ እንደ ኢየሱስ ክርስቶስ እግዚአብሔርን የወደደ ማንንም አናገኝም። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል እንደሚለው ቅድም በጸሎት ላይም ተናግሬዋለሁ። በሮሜ ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር ክርስቶስ ራሱን ደስ አላሰኘም፣ ነገር ግን አንተን የነቀፉት ነቀፋ ወደቀብኝ ተብሎ እንደተጻፈው ሆነበት ይላልና ጌታ ኢየሱስ ከሰማይ ወደ ምድር የመጣው ራሱን ደስ ለማሰኘት አይደለም። ሁላችንም እንደምናውቀው አይደል? ጌታ ምን ይጠቅመኛል ወደ ምድር መምጣቴ ለኔ ምን ያደርግልኛል ብሎ ቢያስብ ኖሮ ወደ ምድር ባልመጣ ነበር አይደል? ወደ ምድር መጥቶ ምንም የተጠቀመው ነገር የለም ከውርደት በስተቀር፣ ዝቅ ዝቅ ከማለት በስተቀር፣ ከጉስቁልና በስተቀር፣ ከመሰደብ ከመንገላታት በስተቀር ጌታ ምንም የተጠቀመው ነገር የለም። ነገር ግን ለምንድን ነው ይህንን ነገር ሁሉ ያደረገው ብለን ስንል ጌታን ቅናት ነው ይህንን ነገር ያደረገው። ለሰው ልጆች ለኛ ያለው ቅናት፣ እንደገናም ደግሞ ለእግዚአብሔር ያለው ቅናት። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ በመስቀል ላይ ስለሰራው ስራ ሲናገር ቅድም እንዳልኳችሁ አንተን የነቀፉት ነቀፋ በላይ ላይ ወደቀብኝ ተብሎ እንደተጻፈው ሆነበት ይላልና እግዚአብሔር የተሰደበው ስድብ ሰዎች ማለት ያንዳንዱ ኃጢአት ሰው የሚሰራው ኃጢአት በሙሉ እግዚአብሔርን መሳደብ ነው። ሰዎች በእርግጥ ቃል አውጥተውም እግዚአብሔርን ይሳደባሉ። ደግሞም በስራቸውም በተግባራቸውም በተለያየ ነገር ሰዎች እግዚአብሔርን ይሳደባሉና ሰው የሰራው በደል ሰው የሰራው ኃጢአት በሙሉ በኢየሱስ ክርስቶስ ላይ ነው ያረፈው። ለዚህ ነው የእግዚአብሔር ቃል አንተን የሰደቡት ስድብ ሁሉ በላይ ወደቀብኝ ተብሎ እንደተጻፈ ሆነበት። አሁን ባነበብነው በመዝሙር 69 ላይ ዳዊት የተናገረው ነው። እንዳልኳችሁ ያው በክርስቶስ መንፈስ ሆኖ የተናገረው ነገር ነውና ሌላው ደግሞ ጌታ ስለኔና ስለናንተም ነው። ለኛም ካለው የጋለ ፍቅር ለኛም ካለው የበረታ ፍቅር የተነሳ ነው ጌታ በመስቀል ላይ የሞተው። እኔና እናንተን የእግዚአብሔር ቃል እንደሚናገረው እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላልና እግዚአብሔር የሁላችንን በደል በእርሱ ላይ ያኖረውና ጌታ በእርግጥም ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚነግዱትን ሰዎች ሲያስወጣ በቁጣ እያያቸው ባደረገው ነገር ደቀ መዛሙርቱ ተገርመዋል። በዛ ቦታ በቤተ መቅደስ ውስጥ የነበሩ ሰዎች ሁሉ ተገርመዋል። ለምን? ጌታን እንደዛ አያውቁትም። ሲቆጣ እንደዛ አይነት ነገር ሲያደርግ አላዩትም። ነገር ግን የእግዚአብሔር ቃል በዳዊት መጽሐፍ ላይ እንደሚለው የቤትህ ቅናት በልታኛለችና ለወንድሞቼ እንደሌላ ለሚያውቁኝም ደግሞ እንደ ባዕድ ሆንኩባቸው ይላል። እግዚአብሔርን እናመሰግነዋለን። ቅናት እንደሌላ ሰው ያደርጋል። በቃ የእግዚአብሔር ቅናት ውስጣችን ሲገባ ሰዎች በፊት ከሚያውቁን ለየት እንላለን አይደል? እግዚአብሔርን እናመሰግነዋለን። እግዚአብሔር ቅናቱን ይክተትብን። የእግዚአብሔር ቅናት ወደ ውስጣችን ይምጣና ለምን እንዴት ነው ቅናት የሚመጣው ብዬ ሳስብ ቅናት ከየት ይመጣል? ለእግዚአብሔር መቅናት ከየት ነው የሚመጣው? ሰዎች ከየት ነው የሚያመጡት? ቅናት የሚመጣው እግዚአብሔርን ከማወቅና እግዚአብሔርን ከመውደድ ነው አይደል? ብዙ ጊዜ መጀመሪያ ላይ ጌታን ያገኘን ሰሞን በቃ አይናችን ሲበራ በጣም ስለምንደነቅ ያን ጊዜ ቅናት ይኖረናል፣ ለጌታ እንቀናለን አይደል? ባለፈውም ሳምንት ጌታ ሲናገረን ነበርና በተለይ ስለ ኤፌሶን ቤተክርስቲያን፣ የኤፌሶን ቤተክርስቲያንን ጌታ የነቀፋት በሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያዊቱን በእስያ ያለችውን ቤተክርስቲያን የኤፌሶንን ቤተክርስቲያን ጌታ ኢየሱስ የነቀፋት ነቀፋ ምንድን ነው? የቀደመውን ፍቅርህን ጥለሃል ነው ያለው። በእንግሊዘኛው ላይ your first love ነው የሚለው እና የመጀመሪያ ፍቅር፣ የመጀመሪያ ጌታን ስናገኝ ወይም ደግሞ በቃ ልጆች ሆነን ጌታን የወደድንበት መውደድ፣ ያንን ነገር ሁል ጊዜም ልንቆሰቁሰው ያስፈልጋል፣ እግዚአብሔር ወደዛ እንዲመልሰን። ምክንያቱም ብዙ ጊዜ ሰዎች በእርግጥ እንዳልኩት ቅናት የሚመጣው እግዚአብሔርን ከመውደድና እግዚአብሔርን ከማወቅ ነው። አንዳንድ ጊዜ ግን ዝም ብሎ አይነት እውቀት አእምሯችንን ሲሞላው ነው ብዙ ጊዜ ሰው እየቀዘቀዘ የሚመጣው። በፊት የነበረው ቅናቱ በቃ እየቀዘቀዘ እየቀዘቀዘ ይመጣልና ለእግዚአብሔር ያለን ነገር ሁል ጊዜ በግለት እንዲቆይ ነው የእግዚአብሔር ሐሳብ። ቅድም እንዳልኳችሁ የእግዚአብሔር ትእዛዝ ነው። በመንፈስ የምትቃጠሉ ሁኑ የሚለው የእግዚአብሔር ቃል ትእዛዝ ነው። ሁል ጊዜ በመንፈስ የምንቃጠል እንድንሆን የእግዚአብሔር ሐሳብ። በቃ ስለ እግዚአብሔር ነገር ምንም በቃ አይሞቀኝም አይበርደኝም፣ ቢደረግም ባይደረግም፣ እግዚአብሔር ቢመለክም ባይመለክም፣ ሰዎች ጌታን ቢቀበሉ ባይቀበሉ፣ የእግዚአብሔር ስራ ቢሰራ ባይሰራ ምንም አይመስለኝም የምንል ከሆነ ይህ አደገኛ ነው። ለዚህ ነው ጌታ እንዳልኳችሁ የኤፌሶንን ቤተክርስቲያን ጌታ ኢየሱስ የነቀፋት ትልቁ የተነቀፈችበት ነገር የቀደመውን ፍቅርህን፣ ብዙ የተመሰገነችበት ነገር አለ። ብዙ መልካም ነገር እንዳላቸው ጌታ ተናግሯቸዋል። ነገር ግን የተነቀፈችበት ትልቁ ነገር ምንድነው? የቀደመውን ፍቅርህን ጥለሃል ነው። እግዚአብሔር አምላክ እንኳን ለእስራኤል ሲናገር እስራኤል እግዚአብሔርን በድለው እግዚአብሔርን አሳዝነው ከእግዚአብሔር መንገድ ሸሽተው እግዚአብሔር ወደ እነሱ እንደሚመለስ እንደሚያድሳቸው ሲናገር የብላቴንነትሽን ምሕረት የታጨሽበትንም ፍቅር አስቤያለሁ ነው የሚለው። እና የመጀመሪያ ፍቅር የእጮኝነት ፍቅር በጣም powerful ነው አይደል? በጣም strong ነው አይደል? ሁላችንም እንደምናውቀው የመጀመሪያው ፍቅር በጣም ኃይለኛ ነው። አንዳንዶቻችሁን አሳቃችሁ። እስካሁን አልሳቃችሁም ነበር። ያው ስለዚህ ነገር መወራት ከተጀመረ ብቀጥልም አይከፋችሁም። እና እግዚአብሔርን እናመሰግነዋለን። ጌታ ይርዳን። ማለት የመጀመሪያ ፍቅራችን እንዳይወድቅብን፣ ለጌታ የነበረን ቅናት፣ ለጌታ የነበረን ትጋት። ብዙ ሰዎች ምን ይላሉ? አዲስ ጴንጤና አዲስ ሙሽራ አንድ ነው ይላሉ። አንድ ጊዜ አንድ ሰው ምናልባት ታውቋቸው ይሆናል፣ ሙሉ ወንጌል ቤተክርስቲያን፣ አዲስ አበባ ሙሉ ወንጌል ቤተክርስቲያን ፓስተር መርድ የሚባሉ ሰው ሳያገቡ ብዙ የቆዩ ሰው ናቸው። ማለት እድሜያቸው ከገባ አሁን I think አግብተዋል። እና እነሱ ቤተክርስቲያን ደግሞ ያገለግል የነበረ ወጣት የሆነ ወንጌላዊ ነበርና ይሄ ሰው አገባ እና ሲያገባ በቃ ማለት ያው የመጀመሪያ ሰሞን በጣም ጣፍጠው፣ ያው ትዳሩ ቤቱ ምናምን ሞቅ አለ። በእጮኝነት ምንድነው የብቸኝነት ኑሮ ያስመረረው ሰው ነበርና በቃ life ኡ ተለወጠ፣ በጣም ደስ አለውና ከዛ በቃ ቆጨው እና ሄዶ ፓስተር መርድን፣ እንዴ ፓስተር መርድ እንዴ ለምንድን ነው የማታገባው? ማለት እሱ በጣም ትልቅ ሰው ናቸው። እሳቸው ያሳደጉት እሳቸው ያስተማሩት ሰው ነውና እሳቸው ምን አሉት? አዲስ ጴንጤና አዲስ ሙሽራ አንድ ነው አሉት። ማለት ሰው ጌታን እንዳገኘ ጊዜ ነው ያው tract ም ይዞ ስለ ጌታ ለመናገር በየቦታው የሚዞረው እና ደግሞ አዲስ ሙሽራም ደግሞ እንደዛ ነው። እና እግዚአብሔር የመጀመሪያ ፍቅራችንን ያድስልን። ጌታ ይርዳን፣ እንዳይወድቅብን፣ እንዳይጠፋብን፣ በቃ ፍቅራችን እንዳይቀዘቅዝ፣ ለጌታ ያለን ነገር ሁል ጊዜ ትኩስ እንዲሆን በቃ ራሳችንን check ልናደርገው ያስፈልጋል። በእርግጥ ለጌታ ቀናለሁ ወይ? ምክንያቱም ቅድም እንዳልነው ነው፣ እግዚአብሔር አምላካችን ለኛ ተናግሮናል። መልካም የሆነ ነገርን ጌታ ተናግሮናል። በእርግጥ እግዚአብሔር በታላቅ ቅናት ቀንቼላችኋለሁ ብሎናል። እግዚአብሔር ታማኝ ነው። እግዚአብሔር በተናገረው ነገር አይጸጸትም አይደል? እግዚአብሔር በሰጠው ተስፋ አይጸጸትም። በእርግጥ ጌታ በታላቅ ቅናት ቀንቶልናል። እግዚአብሔር ይቀናልናል። ይሄ የምንጠራጠረው ነገር አይደለም። እኛስ ታዲያ እንዴት ነው? ለእግዚአብሔር እንቀናለን ወይ? ስለ እግዚአብሔር ነገር ግድ ይለናል ወይ? እና ሁላችንም እንነሳና እንጸልያለን።